ችሁን እኔን የመዳም ቅመም አሁን እኔን ሸቃሊትን subscribe ብታደርጉኝ ምን ይጎልባችኋል? ግን እኔን እህታችሁን ያላገዛችሁ ማንን ታግዛላችሁ? ሀብታም ቤትን ብቻ የምትሄዱት በቃ famous የሆነ ሰው ቤት ብቻ ነው subscribe የምታደርጉት። ኧረ ተው እንተጋገዝ፣ ተው።
ያሳዝናል። የሰው መጨረሻ አይታወቅም። ጩቤ ያበደች የእውነት በጣም ነው የሚያሳዝነው። መጨረሻዋ እንዲህ ሆነ። ሀቂቃ ታሳዝናለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የቻናል ቤተሰቦች እኔ በጣም ደህና ነኝ። ሰላማችሁ ብዝት ይበል በያላችሁበት የዓለም ዳርቻ ፍቅር ሰላምን እመኝላችኋለሁ። ከእንደዚህ አይነት ከባድ ነገር አላህ ይጠብቃችሁ። እማማ ጩቤ እንግዲህ ከዛ ሁሉ መከራ ውሸቱንም እውነቱንም ለኢትዮጵያ ብላ ስትዘበራርቅ ስታደበላልቅ እንደገና እንግዲህ ከባሌ ጋርም ታረኩኝ ብላ ሰላም ፈጠርኩኝ ካለች በኋላ አላሁ አለም እሷ ሴትዮ በነገራችን ላይ እሷ ሴትዮ ምንም ለክብሯም ለምንም የምትጨነቅ ሰው አይደለችም። ባያማትም አመመኝም ልትል ትችላለች። ግን አሟት ከሆነ መጨረሻዋ እንደዚህ መሆኑ በጣም ነው የሚያሳዝነው። አላህ አፊያሽን ይመልስልሽ። ቀልድ ከሆነ ግን አላህ በሰጠሽ ጸጋ ከዚህ በፊት በትዳርሽ ስትቀልጂ ክብርሽን የባልሽን ክብር ዝቅ ስታረጊ እሱ በዛ በሱ ቤት ያንቺን ክብር ዝቅ ሲያረግ ስትሰዳደቡ ስትወራረዱ በቃ እስካሁን ደርሳችኋል። በዚህም በጤናሽ የምትቀልጂ ከሆነ እጅግ ነው የሚያሳፍረው። ጤና ማለት ትልቅ ጸጋ በረከት ነው። ከማንም ሊሰጥ የማይቻል በገንዘብ ሚሊዮን ቢሆን ልትገዢው የማትችይው የሰጠሽን ማመስገን ነው ያለብሽ። አሞሽ ከሆነ እጅግ ያሳዝናል። ከዛ ሁሉ መከራ በኋላ እንደገና በሰላም እየኖርሽ እንደገና እንደዚህ አይነት ችግር ከተፈጠረብሽ እጅግ ያሳዝናል። አላህ ያሽርሽ። ሌላ ምን ይባላል? ግን አንዳንዴም ውሸትም ይመስለኛል። እኔ ግን ማለቴ ፈቲያ ደግሞ ማለት ነው ፈቲያ እኔ ለፈቲያ የማስተላልፍላት መልእክት የእህትነቴን እወቂበት ነው ሙላት፣ እወቂበት። ይህ ዛሬ ላይ የመጣ እውቅና ነገ ከነገ ወዳ ከርሞ ከከርሞ ወዳ ሊደገም ላይደገም ይችላል፣ ላይቀጥል ይችላል። ዛሬ ላይ ቀላል አይደለም። እንደ ቀላል ባታዩ መልካም ነው። ትናንት ብዙ ችግሮችን አሳልፌያለሁ። በራሴ መቆም የምችል ሴት ነኝ፣ ማንንም ሰው አልፈልግም ስትይ የነበርሽ ሴት አሁን በአንድ ጊዜ እንኩትኩት ስብርብር ብለሽ የጣለሽ ምንድን ነው? ዛሬ ደግሞ እኔ ሰው ስለሌለኝ ነው፣ እኔ ብቻዬን ስለሆንኩኝ ነው። ሲጀመር ሲቀጥል የሚያነሳው የሚጥለው አላህ ሱብሓነሁ ወተዓላ ብቻ ነው። ሲጀመር ደግሞ አንቺ ሰው ኖረሽ አልኖረሽ ብሎ አይደለም ሚዲያ ላይ ራሱ ተወዳጅ የሆንሽው አላህ ሙሀባውን ሰጥቶሽ እንድትወደጅ አደረገች፣ ተወደድሽ። ግን ደግሞ በአንድ ጊዜ እንደዚህ ሀሳብሽን ውጅቅጅቅ ያደረገብሽ ምንድን ነው? ግን ደግሞ እኔ ብታውቂበት መልካም ነው። ሁሉም ነገር ይደርሳል። ሁሉም ነገር አሁን አንቺ ለጊዜው ይሄ ጊዜው የአንቺ ጊዜ ነው። ሌላው ነገር ሚዲያ ላይ ሲወጣ ብዙ ችችታ አለ፣ የሚወድሽም የሚተችሽም ይኖራል፣ ብዙ የሚመጣ ነገርም አለ። ያን ነገር መቋቋም መጀመሪያ ግዴታ ነው። አሁን ላይ ደግሞ ይሄ ያንቺ ጊዜ ነው። በቃ ይሄ አንቺ የምትሰሪበት ጊዜ ነው። ሰው ይወድሻል። በ5 አመት፣ በ4 አመት፣ በ6 በ7 አመት ሌላ ሰው ያላገኘውን እውቅና አንቺ ግን በ2 ወር ውስጥ ታዋቂ famous ሆነሻል። ይሄን ደግሞ መነፍለል የለብሽም። ምኒቱ እንደው እንከፍነሽ ምኒቱ እንኩሮ ነሽ። አሁን በዚህ ይቀለዳል ቢቀለድ ቢቀለድ አንቺ ሞኝ ነሽ፣ እንደ ህፃን ልጅ ነሽ፣ እጅሽን ትጠቢያለሽ። ብዙ ችግር አሳልፍ ያለው አላልሽም? ነገ ማደግ የምፈልግ ሰው ነኝ። እናቴን መቀየር፣ እኔን መቀየር፣ ራሴን መቀየር፣ ራሴ ትልቅ ደረጃ ላይ የሴት ጀግና ሆኜ መገኘት ፈልጋለሁ ያልሽው ሴትዮ እንዴት ይሄንን ወርቅ የመሰለ እድል እጅሽ ላይ ተቀምጦ በዶላር ትቀልጃለሽ? ሀቢብቲ ንቂ፣ ከእንቅልፍሽ ተንቀሳቀሺ። ነገሽን ለመገንባት ዛሬ ያገኘሽውን እድል መጠቀም አለብሽ። ነገ ቆሞ አይጠብቅሽም ይሄ እድል። ዛሬ ላይ አንቺ ትዳር የለሽም፣ ልጅ የለሽም፣ እንደዚህ ከስራ የሚያግድሽ ነገር የለም።
ብዙ ጓደኛ አለሽ፣ እውቅና አለሽ። ሰው በፍቅር በጉጉት ነው የሚጠብቅሽ። በ2 ወር ውስጥ ብዙ ወዳጆችን ብዙ አድናቂዎችን አፍርተሻል። ስለዚህ አንቺ ወደ ኋላ የምትይበት ምን ሊኖርሽ ይችላል? የራስሽ ህይወት የተለያዩ ነገር ሊኖር ይችላል። ግን ይህን እድል መጠቀም አለብሽ። ነገ ከአንቺ በላይ ተወዳጅ ይመጣና ትረሻለሽ። ይህ የ famous ነት ጊዜ ሁሌ የሚቀጥል አይደለም። የሆነ ጊዜ ብቅ ብሎ የሆነ ጊዜ ሊጠፋ ይችላል። ስለዚህ ጀግና ሁኚ፣ ብልጥ ሁኚ፣ እወቂበት። ፍቅርም ሆነ ምንም ሆነ ይደርሳል። አሁን ላይ በተለይ አህሙ ጋር ብትሰሪ ያዋጣሻል። ሁለታችሁም ተወዳጅነትን አፍርታችኋል። ስለዚህ ቻናላችሁን ለማሳደግ አብራችሁ ሌላ ያለባችሁን ችግር ያለባችሁን ሌላ ምክንያት ወደ ኋላ ትታችሁ ስራና ስራችሁን ብቻ መስራት ያለባችሁና አትፍዘጂ ማለት ነው የምወደው። ተጠቀሚበት። ሶፊያ ደግሞ አትለጠፊ፣ ዝም ብለሽ ማለት ነው። እንደ ካገኘሽ ወንድ ጋር አትለጠፊ፣ ጥሩ አይደለም፣ አግባብ አይደለም። ክብር የሚባል ነገር አለ፣ ሃይማኖት የሚባል ነገር አለ። እናንተ እዚህ ሚዲያ ላይ የመጣችሁት ሙስሊም እስከሆናችሁ ድረስ እናንተ እስከ እንትን ስትሉ ስታጠፉ እናንተን ብቻ ሳይሆን ሃይማኖታችሁንም ታሰድባላችሁ። እናንተ ግን ስትር ብላችሁ ተሰትራችሁ ከወንዶች ጋር ያላችሁን ንክኪነት ብቀንሱ፣ በቃ ጥንቃቄ አድርጋችሁ መሀላችሁ ያለውን ንክኪነት የመተሻሸት መተቃቀፍ የሚባለውን ነገር ሙስሊም እስከሆናችሁ ድረስ አቅብ አድርጋችሁ ለምትለብሷቸው ልብሶች ስርዓት ያለው በቃ እናንተንም አስከብሮ ሃይማኖታችሁንም የሚያስከብር፣ እንዴ እነዚህ ልጆች እኮ ሙስሊም ናቸው አያችኋቸው አይተቃቀፉም ትባላላችሁ ማለት ነው። ያስከብራችኋል እንጂ ወላሂ አያስደፍራችሁም፣ አያስንቃችሁም። ሚዲያ ላይ ስትወጡ አሁን ሙስሊም እንደመሆናችሁ መጠን ሂጃባችሁ ተስተካክሎ ደስ ይላል። ግን የሆነ ጥብቅብቅ ያለ ልብስ ባትለብሱ የእውነት የሆነ በቃ ራሳችሁንም ነው የሚያወርደው ይሄ ነገር ማለት ነው። እውቅናችሁን በፍጹም ሊቀንስባችሁ አይችልም። የግዴታ ማለት ነው። እንደዚህ ባታደርጉ የሆነ ጅልባብ ነገር ለብሳችሁ ሰፋ ሰፋ ያለ ልብስ ለብሳችሁ ብትመጡ ደስ ነው የሚለው። እንደውም ሌላው ህብረተሰብም ይማርባችኋል። እነዚህ ልጆች እኮ ሙስሊም ናቸው፣ ተገላልጠው አይታዩም። እነዚህ ልጆች እኮ ሙስሊም ናቸው፣ ይኸው አይነካኩም፣ አይተቃቀፉም፣ ስራቸውን ብቻ ነው የሚሰሩ ቢባል ለእናንተም ክብር ነው፣ ሃይማኖታችሁንም ታስከብራላችሁና ለዚህ ነገር ስራችሁን ስትሰሩ ስራ አይከለክላችሁም። ግን ጥንቃቄ አድርጋችሁ ሳትላጣጠፉ ብትሰሩ መልካም ነው ላለው። በተለይ ደግሞ እንደ ሶፊ አይነቱ ትናንትና ትዳር ፈርሶ ዛሬ ወንድ ጋር መለጣጠፍ ጥሩ አይደለም። በመለጣጠፍ ሳይሆን ትናንትሽን ያለፈ ነገርሽን ዛሬ ላይ ማደስ ያለብሽ ጀግና ሆነሽ ስራሽን በመስራት ዩቲዩብሽን በማሳደግ ሰው ሆነሽ በልጠሽ መገኘት ነው። ያ ነው ላንቺ የሚያስፈልግሽና የእህትነት ምክሬን የመከርኳችሁ። እንግዲህ commentator ኦችም እንደማሰርቡኝ ተስፋ አደርጋለሁኝ። የመሰለኝን አስተያየት ነው የሰጠኋቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው ስወዳችሁ እንደው ስሞትላችሁ እስኪ እኔንም subscribe አድርጉኝ። አቦ እንደው አይከፈልበት። አሁን እናንተ ለእኔ ለመዳም ቅመም ለእኔ ለሸቃሊ subscribe ብታደርጉኝ እንደው ምን ይጎልባችኋል? ኧረ ተው ወገን ተው ተው ተው። Famous የሆነ ሰው ዘንድ ብቻ ነው የምትሄዱት እናንተ። ሀብታም የሆነ ሰው ዘንድ ብቻ ነው የምትሄዱት። እኛን የመዳም ቅመሞች እንግዲህ እኛን ድሃዎችን ማን ያደርገን? ኧረ ተው ተው። አይ እስኪ ደግሞ በሌላ ቪዲዮ እመጣለሁ። እንደው ደህና ሰንብቱ። በቃ ቻው ቻው ቻው። አይ።
እንደምን ተሳነሽ ማልነት በኔ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ? አላሳዝንሽም ወይኔ።